Kızım! Anneciğim!
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 97 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። አርዙ ጀነትን ልጄ እናትሽ ነኝ አለቻት። ይቅርታም ጠየቀቻት። ጀነት ግን አንቺ እናቴ አይደለሽም ብላ ትታት ሄዳለች። ውድ ተመልካቾቻችን ይህንና ሌሎች ትዕይንቶችን በዝርዝር እናያለን። ተከታተሉን። ከረጅም ጊዜ በኋላ እነ ኦራን የቤተሰብ ራት አዘጋጅተው እየተሰባሰቡ እያለ ኦራን ግቢያቸው በረንዳ ላይ ወዳለው የራት መመገቢያ ሲሄድ ማሂር ተቀምጦ ወይዘሮ ሴማ ደግሞ ምግቡ ከሚመጣበት kitchen ውስጥ ስትወጣ ሲገናኙ ኦራን ምን ተፈጠረ እስካሁን አልተዘጋጀም ይላታል። ወይዘሮ ሴማም ቆይ ቆይ ትንሽ ታገስ ስትለው ልክ እንደ ተኩላ እናት ነው የራበኝ ይላታል ኦራን። ይህኔ ኦዝለም ወደ ራት መመገቢያው ቦታ ስትመጣ ኦራን ኦዝለም ይህ የቤተሰብ የራት ፕሮግራም ነው፣ እዚህ ከኛ ውጭ ላንቺ ቦታ የለም ይላታል። ወይዘሮ ሴማም እኔ እንድትመጣ ነግሬያት ነው ስትለው ኦራን ተናዶ እማዬ መጥፎ ነገር ተናግሬ ልብሽን እንዳልሰብሮ ይላታል። ወይዘሮ ሴማም ምንም ማድረግ አትችልም ብላ ወደ ኦዝለም በመዞር ኦዝለም ነይ እዚህ ቁጭ በይ ብላ ጥጓ እያስቀመጠቻት ወደ ኦራን በመዞር ዝም ብለ አፍን እንዳትከፍት አሁን የማንንም ድምፅ መስማት አልፈልግም ትላቸዋለች። አርዙ መስታየት ፊት ቆማ የጀነትን ፎቶ ይዛ ይህ ከባድ ነገር ነው፣ መወሰን አልችልም፣ ይቅርታ አድርጊልኝ የኔ ልጅ እያለች እያለቀሰች እያለ መሊሳ ወደ ክፍሏ ስትገባ ማልቀሷን አቁማ የያዘችውን የጀነት ፎቶ መሳቢያ ውስጥ አስቀምጣ መስታየቷ ፊት ዝም ብላ ስትቆም መሊሳ መታ ከኋላው ቆማ በድጋሚ እንደ በፊታችን አንዳችን ለአንዳችን እናስፈልጋለን። አንቺም ከኔ ጋር ብትሆኚ ይጠቅምሻል። አሁን ተዘጋጅተሽ ከሆነ እየጠበቁን ነው እንሂድ ብላት ተያይዘው ይሄዳሉ። ንልጉን እፊቷ ለቆመው ሰውዬ የሰጣትን ወረቀት ፈርማ ስትሰጠው እንኳን ደስ አለሽ ላገኘሽው ዕድል ሲላት እሷም በጣም አመሰግናለሁ እያለችው እያለ ሰሊም ወደ ቤት ሲገባ ሰሊም ና ላንተ ጥሩ ዜና አለኝ፣ መቼም ደስ ይልሃል፣ ደስተኛ ትሆናለህ ትለዋለች። ሰሊምም እማዬ ምንድን ነው ምን ተፈጠረ ሲላት ንልጉን ቤታችንን ሸጥኩት፣ አዲስ ቤት ገዝቻለሁ። ከዚህ ቤት ጋር ያለን መጥፎ ትውስታ ነው። ስለሆነም በአዲስ ቤት አዲስ ሕይወት፣ አዲስ ትውስታ እንጀምራለን። እመነኝ ሁሉንም ነገር ጥሩ ይሆናል ብላ ስታቅፈው ፒናርን ይቺ ደግሞ እዚህ ምን ታደርጋለች ስትል ሰሊም ወደ ፒናር በመዞር ፒናር ነይ ግቢ ነይ ብሎ ወደ ንልጉን ዞረና አሁን ፒናር ከኛ ጋር መኖር ትጀምራለች። ልጇ አለቻት። ልጇን ከከተማ ውጭ አያቷ ጋር ልካታለች ይላታል። ንልጉንም ግራ በመጋባት ለምንድን ነው እሷ እዚህ የምትቆይ? ለምን አቶ ካያ ቤት አልቆየችም? ስትለው ሰሊም እማዬ ተናግሬያለሁ፣ ካሁን በኋላ ከኛ ጋር ትቆያለች ብለው ፒናር እዚህ ቤት ውስጥ እንዳትጨናነቂ እሺ፣ ራስሽን ዘና አድርጊ፣ አሁን ልወጣ ነው፣ ስለ መሊሳ እናወራለን ብሎ ሊወጣ ሲል ንልጉን ወዴት ነው የምትሄድ ትለዋለች። ሰሊምም ወደ ጀነት ይላታል። እሷም ጀነት ጋ ምን ታደርጋለህ ምን አለ ትለዋለች። እሱም በንዴት ምን ማለት ነው? ምን አለህ? ጀነት እኮ ፍቅረኛዬ ናት፣ ሁሉም ነገሬ ናት። በዚህ ሰዓት ከጎኗ መሆን አለብኝ እማዬ።
በእኔ በግሌ ጉዳይ ጣልቃ መግባትሽን አቁሚ ብሏት ወጥቶ ይሄዳል። ሰሊም ወደ ጀነት እየሄደ ስልክ ደውሎ ስታነሳለት ማሬ ከእንቅልፍሽ ነቃሽ ይላታል። ጀነትም አዎ ነቅቻለሁ፣ ግን እቤት አይደለሁም ስትለው የት ነሽ ንገሪኝ፣ ያለሽበት ድረስ እመጣለሁ ሲላት ዝም ስትለው ሄሎ ጀነት የት እንዳለሽ ንገሪኝ መምጣት እችላለሁ ሲላት ምንም ሳትመልስለት ስልኩን ዘግታ እነ አርዙ እቤታቸው በረንዳ ላይ ተሰብስበው እራት ሲበሉ ቤቱን ተገን አድርጋ ተደብቃ ታያቸዋለች። ወይዘሮ ሴማ አርዙ በሐሳብ እንደሄደች አይታ አርዙ እዚህ ነሽ? ምን እያሰብሽ ነው ስትላት መሊሳ የአርዙን እጅ ይዛ እየሰማቻት እማዬ ምናልባት አሁን እናትና ልጅ አንድ ቦታ መሄድ ያለባቸው ይመስለኛል። እማዬ ምን የምለብሰው ምንም አይነት ልብስ የለኝም፣ ለምን ሄደን አንገዛም ስትላት ኦርሃን ምንም የምለብሰው የለኝም ስትይ አታፍሪም መሊሳ ይላታል። መሊሳም አጎቴ ያሉኝ ልብሶች ፋሽናቸው ያለፈባቸው ናቸው፣ እነዛን ካሁን በኋላ መልበስ አልፈልግም፣ ምክንያቱም ፋሽናቸው አልፏል ብላ ወደ አርዙ በመዞር እማዬ እንሂድ ትላታለች። አርዙም መሊሳ አንቺ መሄድ ትችያለሽ፣ እኔ አልሄድም፣ ሰማሽኝ አልሄድም ብላ ተነስታ ስትሄድ ወደ ቤታቸው ጀርባ መሊሳ ተከትላት በመሄድ እማዬ ተረጋጊ እንጂ ቀዝቃዛ ነው ምሽቱ፣ ልብስሽን በደንብ ልበሽ እማዬ፣ ምን እየሆንሽ ነው? ምንድነው የተፈጠረ? ትላታለች። አርዙም መሊሳ አልችልም፣ ካሁን በኋላ አልችልም፣ ይህን ጫና መሸከም ሰማሽኝ፣ ዝም ማለት አልችልም። ካሁን በኋላ ዝም ካልኩ የጀነትን ፊት ቁሜ የማይበት አቅም የለኝም ትላታለች። መሊሳም አታያትም፣ ለዚህ ደግሞ ወደ ሩቅ ቦታ ሄደን አዲስ ሕይወት እንጀምር፣ ከዚህ ርቀን ትላታለች። አርዙ መሊሳ እሷም እኮ ልጄ ናት ስትላት መሊሳ በንዴት ልጅሽ እንደሆነች አሁን ያስታወስሽ እ 23 ዓመቷ እኮ ነው እ አሁን ምን አይነት ለውጥ መጥቶ ነው እማዬ ትላታለች። አርዙም ራሴን ቀየርኩ፣ ካሁን በኋላ ጀነትን ያለ አግባብ አላንገላታትም ትላታለች። መሊሳም በንዴት አይኗን አፍጣ እማዬ አስቢበት፣ በደንብ አስቢበት ብዬ ነግሬሻለሁ። ከሁለት አንዳችን መምረጥ እንዳለብሽ፣ አለበለዚያ እኔን እንደምታጭኝ ስትላት ጀነት ተደብቃ ትሰማችኋለች። አርዙም አልችልም፣ አንድና አንድ ልጇን ለማግኘት ብላ ሌላኛዋ ልጇን መስዋዕት አታደርግም። ስለዚህ መሊሳ መምረጥ አልችልም ልጄ፣ እባክሽን ተረጅኝ፣ እባክሽ ልክ እንዳንቺ ጀነትም የኔ ናት ትላታለች። መሊሳም ይሄ ሊሆን አይችልም እማዬ፣ አንቺን መጋራት አልፈልግም። ይቅርታ እማዬ፣ አንቺ እኔን ለማጣት ወስነሻል። ስለዚህ እንዳታስቆሚ፣ ሂጂ፣ አሁን ሂጂ ትላታለች። አርዙም አዎ ወስኛለሁ፣ የኔ ውሳኔ አንቺንም ጀነትንም አለማጣት ነው፣ ሁለታችሁም ልጆቼ ናችሁ ስትላት ጀነት እማዬ ብላ ወደ እነሱ ስትመጣ ሁለቱም በድንጋጤ ቆመው ሲቀሩ ጀነት መጥቻለሁ፣ ብዙ ጊዜ ትመጫለሽ እያልኩ ጠበቅኩሽ፣ ለረጅም ለረጅም ጊዜ ብጠብቅሽም አንቺ ግን አልመጣሽም። ግን አንቺ ባትመጭም እኔ መጣው፣ በስተመጨረሻም አገኘውሽ ስትላት አርዙ በእንባ ታጅባ እየተንቀጠቀጠች የኔ ውድ ልጅ ልጄ ይቅርታ አድርጊልኝ ብላ አቀፈቻት። ጀነትም ቀላል አይደለም፣ ሁሉም ነገር ቀላል አይደለም፣ ልጄ ብሎ መጥራትና እንዲሁ ይቅርታ መጠየቅ ቀላል አይደለም። ለምን ለምን እንደዚህ ያደረግሽ ስትላት አርዙ ጀነት ብላ ልታቅፋት ስትል ጀነት እንዳትነኪኝ ስትላት አርዙ በጉልበቱ ተንበርክካ ስታለቅስ ጀነት ለምን ታለቅሻለሽ? ለምን ታለቅሻለሽ? ስላገኘውሽ ፈራሽ እንዴ? ሕይወትሽን እንዳላበላሸው ሰጋሽ ነው? እኔ ሚዛንሽን አሳጣሻለሁ ነው ወይስ ሰላምሽን እነሳሻለሁ? ምንድነው ያስፈራሽ? ለምን ታለቅሻለሽ? የማልቀስ መብት የለሽም። ለምን ታለቅሻለሽ? እኔ አንቺን ያጣውሽ የተወለድኩ ቀን ነው። የሞትኩ ደግሞ ሳገኝሽ ነው። አሁን እኔ አንድ ጥያቄ ብቻ ነው ያለኝ። ምን ባደርግሽ ነው? ምን አድርጌሽ ነው በዚህን ያህል መጠን የጠላሽኝ? ትላታለች። አርዙም ይህ ያንቺ ችግር ያንቺ ጥፋት አይደለም የኔ ውብ ልጅ፣ እባክሽን ይቅርታ አድርጊልኝ፣ እባክሽ ካሁን በኋላ ጥዬሽ አልሄድም፣ አይደገመኝም፣ ይቅርታ አድርጊልኝ ስትላት ተንበርክካ ሰሊም ሲደርስ እነ ማሂር እራታቸውን ትተው ሲወጡ ጀነት አርዙን አሁን ተነሽ፣ ወደ ቤተሰቦችሽ ሂጂ፣ አትረብሻቸው፣ ተነሽ፣ ቃል እገባልሻለሁ፣ ምንም ነገር አልጠይቅሽም፣ ሕይወትሽን መቀጠል ትችያለሽ ስትላት አርዙ ከተንበረከከችበት በመነሳት እኔም ቃል እገባልሻለሁ፣ ካሁን በኋላ ትቼሽ አልሄድም ስትላት ጀነት በልቅሶ አንቺ ያለፈ ሕይወቴ ነሽ፣ ያሁንና የወደፊቱንም ሕይወቴ የቀማሽን ሁልጊዜ ነው የምወቅስሽ የምጠላሽ። አሁን 23 ዓመት 11 ወር ከ8 ቀኔ ነው። ይህን ያህል ጊዜ ነው የወሰድሽብኝ ብላ ትታት ስትሄድ አርዙ በልቅሶ ልጄ ልጄ ስትላት ጀነት ዙራ እኔ ያንቺ ልጅ አይደለውም ብላት በሰሊም መኪና ሲሄዱ ልጄ ልጄ እያለች እየተከተለች ታለቅሳለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።